በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩር ልጆች፣ እንደዚሁም የሰማያዊ ሚዲያ ተከታታዮቻችን በልዑል እግዚአብሔር ስም ፍጹም ሰላም እላችኋለሁ። እንደምን አላችሁ? በዛሬው መርሃ ግብራችን ይዘንላችሁ የቀረብነው ታሪክ የሊቀ ሐዋርያት ቅዱስ ጴጥሮስ ታሪክ ነው። ታሪኩም እንዲህ ነው። ጴጥሮስ ማለት የሃይማኖት መሰረት ማለት ነው። እነሆ እኔ እልሃለሁ አንተ አለት ነህ፣ በዚች አለት ላይም ቤተ ክርስቲያንን እሰራታለሁ፣ የሲኦል በሮችም አይበረታቱባትም። የመንግሥተ ሰማያት መክፈቻም እሰጥሃለሁ። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታውም በሰማይ የተፈታ ይሆናል አለ ጌታ በወንጌሉ። የማቴዎስ ወንጌል ምዕራፍ 16 ቁጥር 18። ይህ ሐዋርያው ቅዱስ ጴጥሮስ የአባቱ ስም ዮና ይባላል። የተወለደው በገሊላ በቤተ ሳይዳ ሲሆን የሚተዳደረውም አሳ በማጥመድ ነው። ከወንድሙ ከእንድርያስ ጋር አሳ ሲያጠምዱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጠርቶ ሐዋርያ አድርጎታል። በገሊላ ባህርም ሲመላለሱ ሁለት ወንድማማቾች ማለትም ጴጥሮስ የተባለ ስምዖንና ወንድሙ እንድርያስ መረባቸውን በባህር ወደ ባህር ሲጥሉ አየ። አሳ አጥማጅ ነበሩና ጌታችን ኢየሱስም ኑ ተከተሉኝ፣ ሰውን የምታጠምዱ አደርጋችኋለሁ አላቸው። ሐዋርያው ቅዱስ ጴጥሮስ የዋህ፣ ፈጣን፣ ቁጥብ ነበር። የዋህነቱ እንደምን ቢሉ ጌታ በባህር ላይ ሲሄድ አይቶ ጌታ ሆይ አንተ እስከሆንክ ወደ አንተ እመጣለሁ አለው። ዳግመኛም ሙሴ ነው ኤልያስ ነው ይሉሃል አሉትና እሱም መልሶ እናንተ ማን ትሉኛላችሁ አላቸው። ሐዋርያው ቅዱስ ጴጥሮስም አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ መለሰለት። መልሶ ጴጥሮስም እንዲህ ሲል ጠየቀው፣ ጌታችን ሆይ እንቅልፍ አትተኛምን? አለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በጽዋ ውሃ መልቶ ሰጠውና ያዛት አለው። ጌታችን እንቅልፍ ያዘውና ጽዋው ወድቆ ተሰበረ። በነቃም ጊዜ ጽዋው ተሰብሮ ውሃው ተደፍቶ አገኘው። ደነገጠ። ጌታችንም እንዲህ አለው፣ ይህንን ዓለም የያዝኩት እኔ በመሃል እጄ ነው። መተኛት ወይም ማንቀላፋት ቢኖርብኝ ዓለሙ እንደዚሁ ይጠፋል አለው። ቅዱስ ጴጥሮስም ጌታችንን ከሁሉ አስቀድሞ ቢከተለው በሕማሙ ጊዜ በሁሉ አስቀድሞ ክዶት ነበረና ኋላ ግን ለንስሐ የሚመለስ ሆኗል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ከማረጉ አስቀድሞ በጎችን ጠብቅ ብሎ ያሉትን ሁሉ እንደ አባት ነው እንዲንከባከባቸው አደራ ሰጥቶታል። ካረገም በኋላ የመንፈስ ቅዱስን ተቀብሎ የሚያውቀው ጸንቶለት የማያውቀውም ተገልጾለት በአንድ ቀን 3000 ሕዝብ አሳምኗል። በሰማርያ ሲያስተምርም ስምዖን የሚባል መሰሪ ብዙ ወርቅና ብር አምጥቶ እኔ እንዳንተ መንፈስ ቅዱስ እንዲወርድልኝ አድርግልኝ፣ ብዙ ወርቅ እሰጥሃለሁ አለው። ጴጥሮስም የእግዚአብሔር ጸጋ በወርቅ ትገዛለህን? አለው። ወርቅና ብር ለጥፋት ይሆንልህ፣ እድል ፈንታ የለህም፣ በጽኑ ክህደትም ተይዘህ አይሃለሁና አለው። ከዚያም በኋላ ወደ ሮም ሄዶ ሕዝቡን ለማሳየት ለመስዋዕት የቀረበውን በሬ በጆሮ ቢያንሾካሹክበት ከሁለት ተከፈለ። ቅዱስ ጴጥሮስም ጠርቶ አምጣው ብሎ ባረከው። ተነስቶም እየነዳ አምጦታል። ያ ጠንቋይም በምታት አጋንንትን ስቦ አንተን ሹሜሃለሁ ብሎ ሞከረበት። ጥቂት ከፍ ካለ በኋላም ጴጥሮስ ቢያማትበት አጋንንት ጥለውት ሸሹ። እርሱም ወድቆ ቀርቷል። በኋላም ተከታዮቹም ጌታ አልተነሳም፣ ትንሣኤውም ምትሃት ነው እያሉ ቢያውኩ 12 ሐዋርያት 72ቱ አርድእት ቅዱስ ጳውሎስና ቅዱስ ያዕቆብን በኢየሩሳሌም ሰብስቦ በያዕቆብ ሊቀመንበርነት 43ቱን በዲድስቅልያ እንዲወስድ አድርጓል። ከዛም በኋላ ያስተማራቸው ምዕመናን ከሃይማኖት እንዳይወጡ ሁለት መልእክቶችን ጽፎላቸዋል። ከዛም በኋላ ንጉሥ ኔሮን ጣዖት አምላኪ ነበረና በሃይማኖት ምክንያት አስሮት አካያይ ዘምቶ ጠላቱን ድል ነስቶ ሲመለስ ለጣዖት ስገድ ቢለው አልሰግድም አለ። በችንካር ከተቸነከረ በኋላ በመስቀል ተሰቀለ ወይም ተሰቅሎ እንዲሞት አዘዘ። እሱም እንደ ጌታዬ አቁማችሁ ሳይሆን ዘቅዝቃችሁ ስቀሉኝ አላቸው።
በራሱም ዘቅዝቀው ሰቅለውታል። ስጋውንም ደቀ መዛሙርቱ ከመስቀሉ አውርደው በወተት በወይን አጥበው ሽቶ ቀብተው በነጭ ሐር ገንዘው ቀብረውታል። ለእግዚአብሔር ምስጋና ይሁን። የዚህ ሐዋርያው ረድኤት በረከት ከሁላችን ጋር ይኖር። ሰማያዊ መንገድ ሚዲያ ወደ እናንተ የሚያደርስላችሁ ወደ ሰማይ የሚያደርሱን አጫጭር ታሪኮችን በትረካ መልኩ ይዘንላችሁ እንቀርባለን። Like፣ share፣ comment ማድረጋችሁን አትርሱ። የሚዲያ እንዲሰፋ የተለያዩ መንፈሳዊ ይዘት ያላቸውን እንዲሁም ወደ እግዚአብሔር መንገድ እውነተኛውን መንገድ የሚያደርስን የቅዱሳንን ታሪክ የምንተርክበት ሚዲያ ነውና ሚዲያውን like፣ share፣ comment ማድረግን አትዘንጉ። ልዑል እግዚአብሔር አምላክ በያለንበት ሰላሙን ያድለን፣ ይቆየን።